ለቅድስት ድንግል ማርያም የምንሰግድበት ምክንያት የእግዚአብሔር ማደሪያ ስለሆነች።
አንድም የመጽሐፍ ቅዱስ ክፍልን አይጠቅሱም።
የእግዚአብሔር ማደሪያ መሆን ብቻውን ለመሰገድ በቂ ነው።
እውነት በቂ ነው? እንደዛ ነው የሚያስቡት።
እግሮቹ በሚቆሙበት ስፍራ እንሰግዳለን ስለሚል።
ስለዚህ እኛ የእግዚአብሔር ማደሪያ ስለሆንን ለእኛ ስግደት ይገባል ወይ?
ነገራችን ላይ ለመላእክት ለመስገድ ዓይን ሊበራ ይገባል። ራሱ በመልአኩ ፊት ሰገደ ይላል። በለዓም አስጀመረው።
ይገባል የሚል አንድም የመጽሐፍ ቅዱስ ክፍል እንደ ዋቢ አድርገው መጥቀስ አልቻሉም።
በመልአኩ ፊት ሰገደ ይላል። በለዓም አስጀመረው።
ስለዚህ ምን እያሉ ነው? ኦርቶዶክሳውያን የሚከተሉት የማንን ፈለግ ነው? የበለዓምን ፈለግ ነው።
መልአኩ ሲገለጥ በጣም በብዙ ክብር ስለሆነ አምላክም ሊመስላቸው ይችላል። እነዚያ ሰዎች የተገለጠው ማን እንደሆነ ላይረዱ ይችላሉ።
የእማሆይ ዜና ማርያም ትርጓሜ ነው ልክ ወይንስ የዲያቆን ሄኖክ ኃይሌ ትርጓሜ ነው ልክ?
አንዳንዶች ሊያስተባብሉ ሲሞክሩ ዮሐንስ ለመልአኩ የሰገደው ክርስቶስ መስሎት ነበረ መጀመሪያ አላለም። ማለት መስሎ ነበር አላለም
ብለን ብንጠይቅ መልሳችሁ ምን ይሆን? ስለዚህ መጀመሪያ እርስ በራሳችሁ ተስማሙ ማለት ፈልጋለሁ።
መልአኩ አትስገድልኝ ቢለንም እኛ እንሰግዳለን። በነገራችን ላይ ቢለንም እንሰግዳለን።
ይሄ ደግሞ በጣም የድፍረት ንግግር ነው። እንደዚህ ለእግዚአብሔር ቃል ልብን መስጋት ከወዴት ይገኛል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ባለፈው እንደምታስታውሱት አንድ ማስታወቂያ ወደ እናንተ አድርሼ ነበር። ለሚቀጥለው ዓመት እንግዲህ የቤት ኪራይና የ production ወጪዎችን ለመሸፈን የእናንተን እገዛ ጠይቄ ነበር። በዛ እንግዲህ ቪዲዮ መሰረት ለ4 ወር የሚያክል donation ስላደረጋችሁልኝ በጣም እናመሰግናለን። ግን አሁንም ስለሚቀረን የ8 ወር ይቀረናል። ያው የአንዱን ዓመት በዚህ ወር ላይ ነው ማሰባሰብ ያለብን፣ ምክንያቱም የሚቀጥለውን ዓመት በነፃነት ለማገልገል ማለት ነው እና የ8ቱን ወር cover ማድረግ አሁንም ገና ስለሚቀረን እሱን እንድትተባበሩን በጌታ ፍቅር እንጠይቃለን። ደግሞ ስለምታደርጉት መልካምነት፣ ሁልጊዜ ከኛ ጎን ስላላችሁ፣ ስለምታሳዩን ቸርነት እናመሰግናችኋለን። ጸጋና ሰላም ይብዛላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እናፈርሳለን የተሰኘው መርሃ ግብራችንን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የስህተት ትምህርቶችን፣ የሰው አስተሳሰቦችን፣ በእግዚአብሔር እውቀት ላይ የሚነሳውን የትኛውንም አይነት ሰዋዊ የሆኑ አስተሳሰቦችን በእግዚአብሔር ቃል እውቀት የምናፈርስበት መርሃ ግብራችን ነው። በዛሬው መርሃ ግብር ላይ እንግዲህ አንድ ቪዲዮ ይዤላችሁ መጥቻለሁ። ዲያቆን ሄኖክ ኃይሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደሆኑ እናውቃለን። እሳቸው እንግዲህ ሰሞኑን ከስግደት ጋር በተገናኘ ያቀረቡት አንድ ሀሳብ አለ እና እዛ ሀሳብ ላይ እንግዲህ እኔም ምላሽ ለመስጠት እሞክራለሁ። መጀመሪያ እስቲ እሳቸው የተናገሩትን ሰምተን እንመለስ።
ለእግዚአብሔር ብቻ ነው ስግደት የሚገባው፣ ለሌሎች ቅዱሳን ለምን ትሰግዳላችሁ የሚሉ ጥያቄዎች አሉ። ይህን ጥያቄ ቀጣይ የምመለስበት ነጥብ ነው። ግን ይህን ጥያቄ የሚያነሱልን ብዙ ጊዜ ተቃውመው እንዴት ለሌላ ፍጡራን ትሰግዳላችሁ ለእግዚአብሔር ነው እንጂ የሚሰገደው የሚሉ ሰዎች እነሱ ለእግዚአብሔር ሲሰግዱ አይተናቸው አናውቅም። ማለት ስርዓት አምልኳቸው ላይ ሲገቡ ነው ሰግደው የሚገቡት፣ ወይ ውስጥ ነው የሚሰግዱት፣ ወይ ሲወጡ ነው የሚሰግዱት። እውቀት ከማጣት ወይ መረጃ አጥቼ ሊሆን ይችላል። ስግደት የሚባለው ነገር ስርዓት አምልኳቸው ላይ የለም። በአብዛኛው በምናያቸው መቼስ ዘመኑ የቪዲዮ እና የ social media መረጃ አይደለ፣ የምናያቸው ነገሮች ላይ ስግደት የስርዓት አምልኳቸው አካል ሆኖ ለስቲ ለእግዚአብሔር እንስገድ ተብሎ ልክ እንደ መዝሙሩ፣ እንደ ስብከቱ፣ እንደ ሌላው ነገር ስግደት አምልኮ ውስጥ ገብቶ ሲፈጸም አናየውም እና እንዴት እነዚህ ሰዎች ሳይሰግዱ ሊሞቱ ነው እንዲህ አይነት ስሜት ይሰማል።
እንግዲህ ዲያቆን ሄኖክ ኃይሌን መስማት እንደቻል ነው። ያው እንግዲህ የእሳቸው ሀሳብ ምንድን ነው? ያው የቤተክርስቲያኒቷ አገልጋይ ስለሆኑ ቤተክርስቲያኒቷ የምትናገረውን ነገር ነው የሚያስተጋቡት እና ስግደት እንግዲህ ለእግዚአብሔር ብቻ ሳይሆን ስግደት ለፍጡራንም መቅረብ አለበት የሚል ሀሳብ ነው ጠቅላላ የቪዲዮ ጽንሰ ሀሳብ። እና እዚህ ጋር ሊያነሱት የፈለጉት ነገር ምንድን ነው? ለእግዚአብሔር ብቻ ነው ስግደት የሚገባው የሚሉ ወገኖች ለሰው መሰገድ አያስፈልግም፣ ለፍጡራን መሰገድ አያስፈልግም፣ ስግደት ለእግዚአብሔር ብቻ ነው ብሎ የሚያስተምሩ ሰዎች እነርሱ ለእግዚአብሔር ሲሰግዱ አይተናቸው አናቅም ነው የሚሉት። እሳቸው የተናገሩትን እንግዲህ ቃል በቃል ለማለት ያክል ሲገቡ ነው ሰግደው የሚገቡት ወይንስ ውስጥ ነው የሚሰግዱት ወይንስ ሲወጡ ነው የሚሰግዱት የሚልን ጥያቄ ያነሳሉ ማለት ነው ዲያቆን ሄኖክ ኃይሌ። እንግዲህ በወንጌላውያን አማኞች ዘንድ ልክ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የእግዚአብሔር ቤት የምንለው ወይም ደግሞ ቤተ መቅደስ የምንለው አዳራሽ የለም።
ቤት የለም። የትኛውም የአዲስ ኪዳን ምንባብ ላይ ሄደን ብናይ ሐዋርያቶች የገነቡት ህንፃ የለም። የእግዚአብሔር ቤት ነው ብለው ቤተ መቅደስ ነው ብለው የገነቡት የለም። እርሶ በሚያስቡት መንገድ መጠየቅ አግባብ አይደለም። እናንተ የእግዚአብሔር ቤት ነው ብላችሁ እናንተ በእጃችሁ የሰራችሁትን የእግዚአብሔር ቤት ነው ትላላችሁ፣ የእግዚአብሔር ማደሪያ ነው ብላችሁ ትጠሩታላችሁ። በወንጌላውያንም ይሁን በተሐድሳውያንም ይሁን እንደዚያን ልማድ ደግሞ የለም። ለምን ከተባለ አንድም ቦታ ሐዋርያቶች የሆነ ህንፃን ሰርተው ይሄ የእግዚአብሔር ማደሪያ ነው፣ ቅዱስ ቤት ነው ብለው ለዛ ነገር ሲሰግዱ አላየንም። ስለዚህ ሲገቡ ነው ወይስ ሲወጡ የሚለው ጥያቄ ራሱ በራሱ ጥያቄው ራሱ ስህተት አለበት። ከእናንተ premise ተነስታችሁ ነው እኛን የምትጠይቁትና ጥያቄው በራሱ ስህተት ያለበት ጥያቄ መሆኑን ማስገንዘብ ፈልጋለሁ። ከዛ በኋላ ግን ያነሱት አንድ ነገር አለ። እውቀት ከማጣት ወይም መረጃ አጥቼ ይሆናል ስግደት የሚባለው ነገር ስርዓት አምልኳቸው ውስጥ የለም ይላሉ። መጀመሪያ ጥሩ ነገር ተናገሩ። ምንድነው ጥሩ ነገር የተናገሩት ዲያቆን ሄኖክ ኃይሌ? እውቀት ከማጣት ወይም መረጃ ላይኖረኝ ይችላል አሉና መረጃ በሌሎት ነገር ላይ እንዴት ነው ደፍረው ሙሉ ለሙሉ ስርዓት አምልኳቸው ውስጥ ስግደት የሚባል ነገር የለም ብሎ የተናገሩት? ጥሩ ጥሩ መጥተው መጨረሻ ላይ ያበላሹታል። መረጃ ከሌሎት፣ በዚህ ጉዳይ ላይ እውቀት ከሌሎት ማለፍ ነው እንጂ የሚሻለው። አንድ ሰው እውቀት የለኝም በዚህ ጉዳይ ላይ የመረጃ እጥረት አለብኝ ብሎ አይ አይሰግዱም የሚል ወቀሳን መሰንዘር ያስተዛዝባል። እንግዲህ በወንጌላውያኑም ዘንድ በተሐድሳውያኑም ዘንድ ስግደት አለ ወይ ከተባለ አዎ ስግደት አለ። የለም ለማለት እኮ መጥቶ ማየት ያስፈልጋል። እሳቸው ያነሱት ነገር ምንድን ነው? እንግዲህ አሁን ያው የቴክኖሎጂ ጊዜ ነው፣ በቪዲዮ አናይም አሉ። እንግዲህ እየሰገድን ነው ብለን መቼም ቀርጸን አናሳይም አይደል? ቀርጸን አናሳይም። ግን እንደው ሌላው ቢቀር ጸሎት እንኳን ሲደረግ ያለው tradition ያለው ልማድ ምንድን ነው? ጸሎት ሲደረግ አብዛኛው ሰው ተንበርክኮ ወደ እግዚአብሔር ልመናውን፣ ጸሎቱን፣ ምስጋናውን ያቀርባል። እንደዚያን ልማዶች ደግሞ በጣም ብዙ ጊዜ ነው ያሉት ማለት ነው። በቤተክርስቲያን ውስጥ በህብረት ቦታ ላይ በጣም ብዙ ቦታ ላይ እንደዚያን ልማዶች እንዳሉ እናውቃለን። እኛም የምናደርገው ነገር ነው። ልዩነቱ ምንድነው? ዛሬ የስግደት ቀን ብለን ምንለይበት ቀን የለንም። የስግደት ሰዓት ብለን ምንለይበት ሰዓት የለንም። በቤታችንም ስንሆን ወደ እግዚአብሔር እየሰግደን ተንበርክከን ግንባራችን መሬት አስነክተን እናመሰግናለን፣ እንጸልያለን። ግን እንደዚህ ይደረጋል። በሁሉም አብያተ ክርስቲያናት ዘንድ እንደዚያ ልማድ እንዳለ መጥቶ ማየቱ ይሻላል። የጸሎት ጊዜ ልጋብዞትና መምህር መጥቶ ቢያዩ ደስ ይለኛል። ስለዚህ ይሄ ወቀሳ ዝም ብሎ የተነሳ ወቀሳ ነው እንጂ በማስረጃ የተደገፈ ወቀሳ አይደለም። ሌላው እንግዲህ መምህሩ ከዚህ ጋር ተገናኝቶ በተለይም ለቅዱሳን ሰዎች ለማርያም እና ደግሞ ለቅዱሳን መላእክት ስግደት ያስፈልጋል ይሉናል። እስቲ ለማርያም ስግደት ያስፈልጋል ያሉበትን ማስረጃቸውን ሰምተን እንመለስ።
ለቅድስት ድንግል ማርያም የምንሰግድበት ምክንያት የእግዚአብሔር ማደሪያ ስለሆነች፣ ከፍጥረት ሁሉ ከፍ አድርጎ ስለአከበራት፣ እርሷም ደግሞ ራሷን ንጽሕት ቅድስት ሆና ተገኝታ ለእግዚአብሔር ማደሪያ አድርጋ ስለሰጠች ነው። የእግዚአብሔር ማደሪያ መሆን ብቻውን ለመሰገድ በቂ ነው። እግሮቹ በሚቆሙበት ስፍራ እንሰግዳለን ስለሚል።
እንግዲህ መምህሩ ለድንግል ማርያም ስግደት ያስፈልጋል ይላሉ። ግን የሚያስፈልግበትን ምክንያት ሲጠቅሱ አንድም የመጽሐፍ ቅዱስ ክፍልን አይጠቅሱም። ለማርያም ስግደት ያስፈልጋል ያሉበትን ምክንያት ሲያብራሩ ከመጽሐፍ ቅዱስ እየጠቀሱ አይደለም ያብራሩት። Just ዝም ብሎ እሳቸው ያሰቡትን አመክንያዊ ሀሳብን ያነሱና በራሱ አመክንዮአዊ ሀሳብ ነው የሚለው ራሱ ጥያቄ ውስጥ ያስገባል። ግን በእሳቸው አካሄድ እንሂድና አመክንዮ የሚባል ሀሳብን ያመጡና ያው ለማርያምም ስግደት እኮ ብንሰግድላት ችግር የለውም፣ ምንድነው ችግሩ የሚል ሀሳብን ያነሳሉ። በተለይም ብዙ ጊዜ ከብሉይ ኪዳን ምንባባት የመጥቀስ ልማድ አላቸው በኦርቶዶክሳውያን ዘንድ። ለእሳቸውም ይህን ነገር በነገራችን ላይ ማመስገን እፈልጋለሁ። ምክንያቱም ሌሎቹ ይሄ ጥቅስ ለማርያም ነው ለማርያም ብሎ የሚከራከሩ ሰዎች እንዳሉ እናውቃለን በኦርቶዶክስ ቤተክርስቲያን ውስጥ። ለምሳሌ ትንቢተ ኢሳያስ ምዕራፍ 60 ላይ ያሉትን ሀሳቦች ያነሱና የናቅሹም ሁሉ ወደ እግርሽ ጫማ ይሰግዳሉ የሚለው ለማርያም ነው ለማርያም ነው ብሎ አንዳንዱ ሰባኪያን ግትር የሚል ሰባኪያኖች አሉ። እሳቸው ግን ምንድን ያሉት? በብሉይ ኪዳን ይጠቀሱ የነበሩ ጥቅሶችን ለማርያም የምናደርግበት ምክንያት ከዚህ አንጻር ነው ይላሉ። ከምን አንጻር ነው? ኢየሩሳሌም ያው የእግዚአብሔር ማደሪያ ተብላ ስለተጠራች፣ ጽዮን የእግዚአብሔር ማደሪያ ተብላ ስለተጠራች፣ ማርያምም ደግሞ የእግዚአብሔር ማደሪያ ስለሆነች ለኢየሩሳሌም የተጠቀሱ ጥቅሶችን ለማርያም እያደረግን የምንጠቅስበት አውዶች አሉን የሚል ሀሳብ አንስተዋል። ግን እዚህ ጋራ ማንሳት ያለብን ነገር ምንድን ነው? ለኢየሩሳሌም ለጽዮን ይሰገዳል ስንል ይህ ጥቅስ የሚያሳየው ለጽዮን የሚደረግ ወይም ደግሞ ለከተማው የሚደረግ ስግደት ነው፣ ለተራራው የሚያሳይ ስግደት ነው ስንል ምን ማለታችን ነው የሚለው ነገር መብራራት አለበት። መጽሐፉ ምን ማለቱ ነው የሚለው ነገር መብራራት አለበት። እንደው ስግደት ሲባል literally ነው የምንወስደው። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ ሲል መቼም ከተማው ጫማ እንደሌለው እናውቃለን። ስለዚህ ምንድነው ሐሳቡ ስንል ምሳሌያዊ አገላለጥ መሆኑን መቼም መረዳት በጣም ቀላል ነው። በጣም ቀላል ነው። ይገዙላችኋል ነው። አሕዛቦች ይገዛሉ መጥተው ለዛ አስተዳደር ምን ያደርጋሉ? ይገዛሉ ለማለት ነው እንጂ literally እየመጡ ለተራራውም ለከተማውም ይሰግዳሉ ማለት አይደለም። በግንባራቸው የወደቁ ይሰግዳሉ ማለት አይደለም። ይገዛሉ የሚል ሐሳብ ነው የያዘው። ለዛ ነው እዛው ምዕራፍ ላይ ስናይ ይገዙልሻል ይላል። ይገዙልሻል ይላል እና ስግደቱን literally እናንተ ከምታደርጉት አንጻር ሳይሆን የሚጠቀሰው እዚህ ጋር ያለው ሐሳብ ይገዛሉ ለማለት ነው። እሱን ሐሳብ መረዳት ያስፈልጋል። እና በጣም እንደውም የገረመኝ ነገር ለከተማ ሲባል ያልተናደዱ ሰዎች ለምንድን ነው ለድንግል ማርያም ሲሆን የሚናደዱት አሉ። እኛ አልተናደድንም። በነገራችን ላይ እኛ አልተናደድንም። ለከተማ ቅድም እንዳብራራሁት ነው። ለከተማ ይሰገዳል ሲል መጽሐፉ ይገዛል፣ ለዛ system ለአስተዳደሩ ይገዛል ነው እንጂ literally ሰዎች ይወድቃሉ ማለት አይደለም። ስለዚህ እኛ ለከተማ ስንል አልተናደድንም፣ ለድንግል ማርያምም ሲባል አልተናደድንም። ለምንድን ነው የምንናደደው? ለማርያም እውነት ስግደት የሚገባ ቢሆን ኖሮ እኛም እንሰግድ ነበር። መጽሐፉ ቢያዘን ኑሮ ለምንድን ነው የማናደርገው ቢለን ለማርያም ስግደት ያስፈልጋል ብሎ ያስተማረን ሐዋርያ ካለ እንሰግድ ነበር። እንደዚህ አይነት ትምህርት መጽሐፍ ቅዱሳችን ላይ ብናገኝ እንሰግድ ነበር። ምንም ችግር የለውም። ግን መጽሐፉ አይልም። ስለዚህ ነገሮችን personal ባናደርጋቸው ብዬ አስባለሁ። Just ሀሳቡ ላይ እናንሳ እንጂ ለምንድን ነው የምትናደዱት ናን የሚሉ እንደዚህ አይነት ትርፍ የሆኑ ቃላቶች ከእርሶ የሚጠበቁ አይደሉም ብዬ አስባለሁ። ሌላው እንግዲህ መምህሩ ከማርያም ጋር በተገናኘ ማለት ነው ለማርያም የምንሰግድበት ምክንያት የእግዚአብሔር ማደሪያ ስለሆነች ነው የሚል ደግሞ ሌላ ተጨማሪ ሀሳብን ይሰነዝራሉ። እስቲ ሰምተናቸው ደግሞ እንመለስ።
እግዚአብሔር ማደሪያ መሆን ብቻውን ለመሰገድ በቂ ነው። እግሮቹ በሚቆሙበት ስፍራ እንሰግዳለን ስለሚል አይደለም የጸነሰችና የወለደች ያሳደገችውን ድንግል ማርያም ቀርቶ የረገጠውንም ቦታ እንሰግድለታለን። ክርስቶስ እግሩ የረገጠውን እንሰግዳለን። የለበሰውን ጨርቅ ነክተን እንፈወሳለን። ትቢያ የነካውን እንልሳለን። ለምን? አምላክ ስለሆነ ማለት ነው። እሱ ያደረባቸው እነ ጴጥሮስ የለበሱት ልብስ እና ጥላቸው ሳይቀር ፈውስ ያደርግ ነበር። እሱ የጽድቅ ፀሐይ ስላረፈባቸው ነው። እነሱ ኃይል በራሳቸው ኖሯቸው አይደለም። ስለዚህ ድንግል ማርያም ማደሪያው ስለነበረች ይሰገድላታል። ለዚህ ነው ብዙ ጊዜ ለእግዚአብሔር ማደሪያ ለኢየሩሳሌም የተጠቀሱ ቃላትን ለድንግል ማርያም የምንጠቅሰው በእኛ ቤተክርስቲያን። ማለት የእግዚአብሔር ማደሪያ የሆንሽ ሆይ ጽዮን ሆይ ይሉሻል፣ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። እንደዚህ አይነት ለኢየሩሳሌም የተዘመሩ መዝሙሮችን ለድንግል ማርያም እንጠቀመዋለን። እና አንዳንድ ሰዎች በቃ በጣም ነው የሚናደዱት። እንዴት ይሄ ለኢየሩሳሌም ነው ይሰገዳል፣ ጽዮን ሆይ ብለው ይሰግዱልሻል የተባለው ለከተማው ነው ይላሉ። ከተማውስ ቢሆን ለምን ስግደት ይገባዋል? ፍጡር አይደል ወይ? ድንጋይና እንጨት አፈር አይደል ወይ? ተራራ አይደል ወይ? ከተነጋገርን ማለት ነው። ስግደት ለእግዚአብሔር ብቻ ነው አይደል የሚገባው? ለምንድን ነው ለአንድ ከተማ የሚሰገደው? ፍጡር አይደለም? ከተማ መቼስ ፈጣሪ ሆኖ አያውቅም። እንጨት፣ ድንጋይ፣ ብረት ምናምን የተሰራበት ግን የእግዚአብሔር ማደሪያ ስለሆነ ነው መቼስ የሚሰገድለት። ስለዚህ ለከተማ ሲሰገድ ያልተናደዱ ሰዎች ለምንድን ነው ለድንግል ማርያም ሲባል የሚናደዱት?
ይህም ሀሳባቸው እንግዲህ አሁንም አመክንዮ ለመጠቀም ነው እንጂ የሚሞክሩት መጽሐፍ ቅዱሳዊ ጥቅሶችን እየጠቀሱ አይደሉም። ምንድን ነው የሚሉት? ለማርያም የምንሰግድበት ምክንያት የእግዚአብሔር ማደሪያ ስለሆነች ስላከበራት፣ እርሷም ራሷ ንጽሕት ቅድስት ሆና ተገኝታ እግዚአብሔር ማደሪያ አድርጋ ስለተሰጠች ነው የሚል ሀሳብን ያነሳሉ። የእግዚአብሔር ማደሪያ መሆን ተመልከቱ፣ ምንድን ነው የሚሉት? የእግዚአብሔር ማደሪያ መሆን ብቻውን ለመሰገድ በቂ ነው፣ እግሮቹ በቆሙበት ስፍራ እንሰግዳለን ስለሚል አሉ። አሁን እሳቸው ያመጡት criteria ምንድን ነው? ለስግደት የእግዚአብሔር ማደሪያ መሆን በራሱ በቂ ነው አሉ። እውነት በቂ ነው? እንደዛ ነው የሚያስቡት? እንደዛ የሚያስቡ ከሆነ አሁን ማነሳቸውን የመጽሐፍ ቅዱስ ክፍሎችን ምን ሊያደርጓቸው ነው የሚል ጥያቄ አነሳለሁ። እንግዲህ የእግዚአብሔር ማደሪያ መሆን በራሱ በቂ ነው ወይ እንዲሰገድ ከተባለ አይደለም፣ በቂ አይደለም፣ በቂ አይደለም። ለምን ከተባለ እኛም የእግዚአብሔር ማደሪያዎች ተብለናል። እውነት ነው። ቃል በድንግል ማርያም ሲጸነስ እሷ ጋር በአካል እንዳደረ ማንም ሰው የሚክደው እውነት አይደለም። ሁላችንም እናምናለን። ግን ማደሪያ የሚል concept ን ካመጡ ለዛ ደግሞ concept የሄዱት የት ላይ ነው? ወደ ኢየሩሳሌም ነው የሄዱት አይደል? ወደ ኢየሩሳሌም ነው የሄዱት። ኢየሩሳሌም ላይ እግዚአብሔር እንዳደረው አይደለም ማርያም ላይ ያደረው። ማርያም ላይ ያደረው በስጋ ነው። እዛ ያደረው ደግሞ በመንፈስ ነው። ስለዚህ ያነሱት concept ያነጻጸሩት ከምን ጋራ ነው? ከኢየሩሳሌም ጋር ያነጻጸሩት አይደል? ስለዚህ ከኢየሩሳሌም ጋር ካነጻጸሩት በመንፈስ ነው ያደረው እግዚአብሔር ደግሞ በኢየሩሳሌም። እኛ ላይ እስከተባለ እኛ ላይም እግዚአብሔር የሚያድረው እንዴት ነው ከተባለ በመንፈሱ ነው የሚያድረው። በመንፈሱ አማካኝነት ያድራል። ስለዚህ ለከተማው መንፈሱ ስላረፈበት የሚሰገድ ከሆነ እንደ እርሶ logic ማርያም ላይም ደግሞ እግዚአብሔር ስላደረበት የሚሰገድ ከሆነ እኛም ላይ እኮ እግዚአብሔር ያድራል፣ ታዲያ ለእኛ ስግደት ያስፈልጋል ወይ የሚል ጥያቄ ያስነሳል። ለምሳሌ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ እንደዚህ ሲል የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። ኤፌሶን መልእክት ምዕራፍ 2 ቁጥር 21 ላይም በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል፣ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። አያችሁ፣ ማደሪያዎች መሆናችንን የእግዚአብሔር ቃል በደንብ ይነግረናል። የመንፈስ ቅዱስ ማደሪያዎች ናችሁ ደግሞ ይለናል ሐዋርያው ጳውሎስ በቆሮንቶስ መልእክቱ ላይ። ስለዚህ እኛ የእግዚአብሔር ማደሪያ ስለሆንን ለእኛ ስግደት ይገባል ወይ? በጭራሽ አይገባም። ስለዚህ የእግዚአብሔር ማደሪያ መሆን መስፈርት አይደለም ስግደትን ለመቀበል። እንደዚህ አይነት logic ኦች ልክ አይደሉም። እና ያው ይገባኛል፣ ጥቅስ ስለሌለ ለማርያም ስግደት ያስፈልጋል የሚል ጥቅስ ማግኘት ስላልተቻለ እንደዚህ አይነት ሀሳቦች ላይ እንግዲህ ይገባሉ ማለት ነው የኦርቶዶክሳውያን ሰባኪዎች። ግን ያስኬዳቸዋል ወይ ካል በፍጹም በፍጹም የሚያስኬዳቸው ሀሳብ አይደለም። ስለዚህ ለማርያም ስግደት ይገባል ወይ? አይገባም። ይገባል የሚል አንድም የመጽሐፍ ቅዱስ ክፍል እንደ ዋቢ አድርገው መጥቀስ አልቻሉም። ወደ ቀጣይ point ደግሞ እንለፍ። በተለይ ለቅዱሳን ሰዎች ከማርያም ውጪም ለቅዱሳን ሰዎች ስግደት ይገባቸዋል የሚል ሀሳብን መምህሩ ያነሱና ለዚህ ደግሞ እንደ መነሻ የሚሄዱት ወደ ብሉይ ኪዳን ነው። ብሉይ ኪዳን ላይ ይሄዳሉ። ለምን ከተባለ በአዲስ ኪዳን ማግኘት ስለማይቻል ነው። በነገራችሁ ላይ በአዲስ ኪዳን እንደዚህ አይነት ሀሳብ ማግኘት አይቻልም። በብሉይ ኪዳን ይሄዱና አንዳንድ እንግዲህ ለሰዎች የተሰገዱ የሚመስሉ ክፍሎችን ለማንሳት ይሞክራሉ፣ ለመጥቀስ ይሞክራሉ። ከዛ ደግሞ ለመላእክት በተለይ ለመላእክት ስግደት ይገባቸዋል፣ ለቅዱሳን መላእክት ስግደት ይገባቸዋል የሚለውንም አንዳንድ ሰዎች ያደረጉትን ልምምድ ያነሱና ያው ተሰግዶላቸዋል እኮ ለመላእክት፣ እኛም ብንሰግድ ምን ችግር አለው የሚል ሀሳብን ያነሳሉ። እና እስቲ በመጀመሪያ ደረጃ እሳቸው የጠቀሷቸውን የመጽሐፍ ቅዱስ ክፍሎች በተወሰነ ደረጃ ለማየት እንሞክር። ከበለዓም እንጀምር እስቲ።
ለምሳሌ ኦሪት ዘኍልቍ ምዕራፍ 22 ላይ የተጻፈውን ብናይ በለዓም የተባለ ነቢይ እንግዲህ ታላቅ ነቢይ ነው። የራሱ ስህተቶችና ድክመቶች ቢኖሩትም ግን መንፈሰ እግዚአብሔር ያደረበት ነቢይ ነው። ስለ ክርስቶስ መምጣት አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል ብሎ የተናገረው ነቢይ ማለት ነው። ይህ ነቢይ የእግዚአብሔር መልአክ በፊቱ የተመዘዘ ሰይፍ ይዞ ቆሞ ባየ ጊዜ በግንባሩ ወድቆ ሰገደ ይላል። መጀመሪያ እንደውም ዓይኑም ከፈተለት እግዚአብሔር ይላል። በነገራችን ላይ ለመላእክት ለመስገድ ዓይን ሊበራ ይገባል። ራሱ በመልአኩ ፊት ሰገደ ይላል። በለዓም አስጀመረው።
እንግዲህ መምህሩ የስግደት ሀሳባቸውን ጽንሰ ሀሳባቸውን ለቅዱሳን መላእክት ስግደት ይገባል ለሚለው ሀሳባቸው መነሻ አድርጎ የጠቀሱት ማንን ነው? በለዓምን ነው። እንግዲህ ከእሳቸው ንግግር መስማት እንደቻል ነው በለዓም የተባለ ነቢይ በመልአኩ ፊት ሰገደ፣ በለዓም አስጀመረው አሉ። በለዓም ምን አደረገው? አስጀመረው። እስቲ እንስማቸው።
በመልአኩ ፊት ሰገደ ይላል። በለዓም አስጀመረው።
አዎ በለዓም አስጀመረው። በለዓም ያስጀመረው ምንድን ነው? ለመልአክ የሚደረግን ስግደት በለዓም አስጀመረው። ስለዚህ ምን እያሉ ነው? ኦርቶዶክሳውያን የሚከተሉት የማንን ፈለግ ነው? የበለዓምን ፈለግ ነው። በለዓም ግን ጤናማ ሰው ነው ወይ ብለን መጽሐፉን ስንጠይቀው በለዓም ጤናማ ሰው አይደለም። በለዓም እውነት ነው ነቢይ ነው፣ ግን የእግዚአብሔርን ሕዝብ ለገንዘብ ሲል ለመርገም የሄደ ሰው ነው። እግዚአብሔር ተው እያለው እምቢ ያለ ሰው ነው። አሻፈረኝ ያለ ሰው ነው። አመፀኛ የነበረ ሰው ነው። እንግዲህ በተለይ በአዲስ ኪዳን ላይ ቁመን ደግሞ ስናይ በለዓም የጥሩ ነገር ምሳሌ ነበር ወይ ካል በፍጹም የጥሩ ነገር ምሳሌ አልነበረም። አንዳንድ የመጽሐፍ ቅዱስ ክፍሎችን የይሁዳ መልእክት ያው እንደምናውቀው አንድ ምዕራፍ ነው ያለው። ቁጥር 11 ላይ እንደዚህ ይላል ይሁዳ፣ ወዮላቸው በቃየል መንገድ ሄደዋልና ስለ ደመወዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬ መቃወም ጠፍቷል ይላል። እንግዲህ ተመልከቱ፣ ይሁዳ እዚህ ጋር ሶስት ሰዎችን ያነሳል። ቃየልን ያነሳል፣ በለዓምን ያነሳል፣ ቆሬን ያነሳል። እነዚህን ሲያነሳ በጥሩ ጎን ነው ያነሳቸው? በፍጹም አይደለም። በመጥፎ ጎን ያነሳቸው። በቃየል መንገድ ሄደዋልና ስለ ደመወዝም ለበላም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬ መቃወም ጠፍተዋል በማለት ይናገራል። ከዚህ በላም ከገንዘብ ጋር የተገናኘ ሰው መሆኑን መረዳት እንችላለን ማለት ነው። የበላም ጥፋቱ ምንድን ነው? ገንዘብን መውደዱ። ገንዘብ ደግሞ እንደምናውቀው ገንዘብን መውደድ የክፋት ሁሉ ስር መሆኑን መጽሐፍ ቅዱሳችን ይናገራል። ስለዚህ በላም ለገንዘብ የነበረው ፍቅር ጥሩ አልነበረም። ለገንዘብ በነበረው ፍቅር የተነሳ ራሱን የወጋ ሰው ነው። ሐዋርያው ጴጥሮስም ይህን ሐሳብ ያጸነዋል። በሁለተኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበልዓምን መንገድ ተከተሉ፣ እርሱ የአመፃን ደመወዝ ወደደ፣ ነገር ግን ስለመተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይላል። የነቢዩን ምን እብደት? በሌላ አገላለጥ እብድ ነው እያለን ነው። ኦርቶዶክሳውያን የሚከተሉት ምን አይነት ሰው ነው? እብድ የተባለን ሰው ነው። አያችሁ፣ እሳቸው ምን ያሉ ዲያቆን ሄኖክ ኃይሌ በላም አስጀመረው ስግደትን፣ ስለዚህ እሱ ስላስጀመረው ያው እኛም እናደርጋለን የሚል ሐሳብን ነው የሚያነሱት። መጽሐፉ ግን በላም ምን አይነት ሰው ነው? ጥሩ ሰው ነው ወይ? Role model አድርገን የምናነሳው ሰው ነው ወይ ከተባለ አይደለም። ይሁዳም ይወቅሰዋል፣ ጴጥሮስም ይወቅሰዋል። እብድ የሆነ ሰው ነው በላም የምንለው። ስለመተላለፉ የተዘለፈ ሰው ነው። ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበላምን መንገድ ተከተሉ፣ እርሱ የአመፃን ደሞዝ ወደደ ነው የሚለው ጴጥሮስ። እንደዚህ አይነት ሰው ነው የ role model የምታደርጉት። አሁን እኮ የተቸገርነው ነገር ይሄን ነው። የሆነ ነገር ስንጠቅስላቸው የሆነ የተሳሳተ ሰው ያደረገውን መጽሐፍ ቅዱስ ላይ ያደረገውን ነገር ይጠቅሱልናል። ይሄን መጽሐፍ ቅዱስን በአግባቡ የመረዳት ችግር እንዳለባቸው በዚህ ማየት እንችላለን ማለት ነው። አሁን በላም እንዴት ነው እንደ role model የሚነሳው? በላም ስላደረገ እናደርጋለን? በፍጹም አያስኬድም እኮ። በላም እኮ የእግዚአብሔርን ሕዝብ ለመራገም ገንዘብ የተቀበለ ሰው ነው። ስለዚህ በላም እንደዚህ ስላደረገ እኛም ዛሬ ላይ የእግዚአብሔርን ሕዝብ መራገም እንችላለን ማለት ነው? አንችልም፣ አንችልም። ስለዚህ በላም እዛ ጋር ያደረገው ነገር ልክ ነው ወይ? ልክ አይደለም። ሲጀመር በጣም ማስተዋል ያለብን ነገር ምንድን ነው? ከልምምድ ተነስተን ትምህርት አይሰራም። ትምህርቶች ናቸው ልምምድን ማምጣት ያለባቸው እንጂ የሆነ ሰው የሆነ ነገር ሲያደርግ አይተን ከዛ ነገር ተነስተን ትምህርት አይቀረጽም። በላም ለመላእክት ሲሰግድ ስላየ ነው አሃ ለመላእክት መስገድ ያስፈልጋል የሚል ትምህርት አይሰራም። እንደዚህ አይነት ትምህርት የለም በስነ መለኮት፣ ልክ አይደለም። ስለዚህ መምህሩ የጠቀሱልን ማንን ነው? በላምን ጠቀሱና በላም አስጀመረው ይሉናል። ምን አይነት ስግደትን? ለመላእክ የሚደረግ ስግደትን አስጀማሪው ማን ነው? በላም ነው። ስለዚህ ኦርቶዶክሳውያን የሚከተሉት ማንን ነው? በላምን ነው። እብድ የተባለውን ነቢይ ነው ኦርቶዶክሳውያን የሚከተሉት ማለት ነው። ስለዚህ አያችሁ ተግባሩም ልክ አይደለም ማለት ነው። ሰውየው ልክ ካልሆነ ተግባሩም ልክ አይደለም። በዛ መያዝ እንችላለን። ሌላው እንግዲህ መምህሩ ለመላእክት ስግደት ያስፈልጋል ብለው የጠቀሷቸው አንዳንድ የመጽሐፍ ቅዱስ ክፍሎች አሉ። እነሱን እስቲ እንመልከት።
መጽሐፈ ኢያሱ ወይም ኦሪት ዘኢያሱ የምንለው ማለት ነው። ምዕራፍ 5 ላይ ኢያሱ ውጊያ ላይ ያለ አንድ ጸጉረ ልውጥ ወታደር አየ። ከዛ ማነህ አንተ ከኛ ወገን ነው ወይስ ከጠላቶቻችን ወገን ነህ አለው። አይ እኔ እግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለው ይላል። እግዚአብሔር ሰራዊት አለቃ ቅዱስ ሚካኤል ነው፣ ከመላእክት አንዱ ነው የመጣው ማለት። ስለዚህ በግንባሩ ወድቆ ተደፋ እና ጌታዬ ለባሪያው የሚነግረው ምንድን ነው አለው ይላል። ምን አለው መልአኩ? በቆምክባት ስፍራ የተቀደሰች ናትና ጫማን ከእግርህ አውልቅ አለው ይላል። ስለዚህ ለኢያሱ ለመልአኩ ሰግዷል። ዳዊት ማን ነው? የሶምሶን ወላጆች ማኑሄና የኛ ትርጓሜ አንትኮዬ ይላታል እናትየውን፣ ሁለቱ ባልና ሚስት መልአኩን ጠየቁት። ነገር በደረሰ ጊዜ እንድናከብር ስም ማን ነው አሉት። ስሜ ድንቅ ነው አላቸው የእግዚአብሔር መልአክ። ከዛ በመሰዊያው መሃል አረገ፣ በግንባራቸው ተደፍተው ሰገዱ ይላል።
እንግዲህ አሁንም መምህሩ ሁለት ሰዎችን ያነሱልናል። አንደኛው ኢያሱ ነው። ሁለተኛው ደግሞ የሶምሶም እናትና አባት የሆኑትን እነ ማኑሄን ያነሳሉና ያው ኢያሱም ለመላክ ምን አድርጓል? ሰግዷል። እነ ማኑሄም ለመላክ ሰግደዋል። ታዲያ እኛ ምን አጠፋን የሚል ሐሳብን ያነሳሉ። መምህሩ ያልተረዱት ነገር ምንድነው ከተባለ ኢያሱም ቢሆን እነ ማኑሄም የሰገዱት ፍጥረታዊ ለሆነው መልአክ አይደለም። እንደዛ አይደለም። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 24 ላይ ያለው መልአክ እውነት እሳቸው እንዳሉት ቅዱስ ሚካኤል ነው ወይ? እሳቸው ሚካኤል ነው ብሎ የተረጎሙት መጽሐፉ አይልም፣ ሚካኤል ነው አይልም። መጽሐፉ ምንድን ነው የሚለው?
እስቲ መጽሐፉን መጀመሪያ እናንብብና ከዛ በኋላ ደግሞ ሌሎች ኦርቶዶክሳውያን በዚህ ጉዳይ ላይ ምን ተናገሩ የሚለውን በማስረጃ አድርጌ አሳያችኋለሁ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 እንደዚህ ይላል። እርሱም አይደለውም። እንግዲህ ኢያሱ ይጠይቋል። ከፍ ብዬ ላንብብላችሁ ከቁጥር 13። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይንስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ተመልከቱ፣ መልአክ ነኝ አላለውም። እዚህ ጋር ኢያሱ ላይ መልአክ ነኝ ራሱ አላለውም። የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው። ቁጥር 15 የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ። ተመልከቱ፣ አሁን ኢያሱ በማን ምትክ ነው የመጣው? በሙሴ ምትክ ነው የመጣው። ይህን ንግግር ታስታውሳላችሁ። በዘጸአት ምዕራፍ 3 ቁጥር 5 ላይ ሙሴ እንደዚህ ተብሎ ነበር። እርሱም እነሆኝ አለ፣ ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማን ከእግርህ አውጣ አለው። ተመልከቱ፣ ሙሴን ያናገረው ዘጸአት ምዕራፍ 3 ላይ የእግዚአብሔር መልአክ ይላል። ከዛ ደግሞ ወረድ ብለን ስናነበው ያህዌ ይለዋል። ስለዚህ ሙሴን ምን አለው ያህዌ? ጫማህን ከእግርህ አውጣ፣ ለምን የቆምክባት ምድር የተቀደሰች ናትና በማለት ይናገራል። ልክ እንደዛ ከሙሴ በኋላ የመጣው ማን ነው? ኢያሱ ነው። ከኢያሱም ጋር ሲያወራ ምንድን ያለው? የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ አለው። የትኛውም መልአክ ሲገለጥ እንደዚህ ብሎ አያውቅ። ጫማችሁን ከእግራችሁ አውጡ አላለም። ለምሳሌ ገብርኤል ዘካርያስ ጋር ተገልጧል፣ ማርያም ጋር ተገልጧል። እንደዚህ ብሎ አልተናገረም። እንደዚህ ብሎ የተናገረው ማን ብቻ ነው? አምላክ ብቻ ነው፣ ያህዌ ብቻ ነው። ስለዚህ ለኢያሱ የተገለጠለት ማን ነው ከተባለ ራሱ ያህዌ ነው እንጂ መልአክ አይደለም። እሳቸው እንዳሉትም ቅዱስ ሚካኤል ነው የሚል የለም። ሲጀምር መልአክ ነው የሚልም የለም። እግዚአብሔር መሆኑ እንዴት እናውቃለን? ቀጣይ ምዕራፍ 6 ላይ እንመልከት፣ ቁጥር 2 ላይ አሁን ኢያሱ አገኘው። ከዛ ኢያሱ ምንድን ነው ያለው? ኢያሱም እንዲሁ አደረገ። ጌታዬ ለባሪያው የሚነግረው ምንድን ነው ብሎ ጠየቀው። አሁን ኢያሱ ምን ሊያደርግ ነው? ሊሰማ ነው። ምንድን ነው የምትነግረኝ አለው። ሰግዶለት ምንድን ነው የምትነግረኝ አለው። ይኸው ተናጋሪውን እኒ መጽሐፈ ኢያሱ ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል። እግዚአብሔርም ኢያሱን አለው ተመልከት። አያችሁ፣ ማን አለው? እግዚአብሔር። እግዚአብሔርም ኢያሱን አለው። ስለዚህ ኢያሱ የሰገደው ለማን ነው? ለእግዚአብሔር ነው የሰገደው እንጂ ለቅዱስ ሚካኤል አይደለም የሰገደው። ቅዱስ ሚካኤል ነው አይለም መጽሐፉ። ስለዚህ ከተጻፈው እባካችሁ አትለፉ። ይህ ሀሳብ የኔ ሀሳብ ብቻ ነው ከተባለ አይደለም። ኦርቶዶክሳውያንም እንደዚህ ነው የሚያምኑት። ለምሳሌ አቡነ ሺኖዳ The Angel የተሰኘ መጽሐፍ አላቸው። በዛ መጽሐፋቸው ገጽ 11 ላይ ከፍለን ብናየው The Angel of the Lord የሚል ንዑስ ርዕስ ይሰጡና ይሄ The Angel of the Lord ተብሎ የተገለጠው ራሱ ያህዌ መሆኑን ዘጸአት ምዕራፍ 3ን ይጠቅሳሉ። ከዛ በኋላ ደግሞ መጽሐፈ ኢያሱ ምዕራፍ 5 ቁጥር 12 ጀምሮ ያለውን ሀሳብ ይህን ይጠቅሳሉ። His appearance to Joshua the son of Nun. He appeared to Joshua in the form of a man who stood opposite him with his sword drawn in his hand. When Joshua asked him who was he, he replied, "As a commander of the army of the Lord, I have now come." And Joshua fell on his face to earth and worshipped and said to him, ምን አደረገው ነው የሚሉት? አመለከው። ኢያሱ የተገለጠለትን አካል ምን አደረገው? አመለከው። Worshipped him and said, "What does my Lord say to his servant?" Then the commander of the Lord's army said to Joshua, "Take your sandal off your foot, for the place where you stand is holy." And Joshua did so. አያችሁ። ስለዚህ አሁን ያነበብኩላችሁ ክፍልን ይጠቅሱና ኢያሱ ጫማውን ከእግሩ እንዳወለቀ፣ ያ ደግሞ commander ሆኖ የተገለጠለት አካል ደግሞ የቆምክባት ስፍራ የተቀደሰች ነች በማለት እንደተናገረው ይገልጣሉ። ከዛ በኋላ ምን ይላሉ እዚህ ጋር? Here the Lord appeared in the form of the archangel Michael ይላሉ። እሳቸው ምንድነው የሚሉት እዚህ ጋራ? ጌታ ራሱ በሚካኤል form ነው የተገለጠው። ሚካኤል ነው አላሉ። በሚካኤል form ተገለጠ። የተገለጠው ግን ማን ነው? ጌታ ራሱ ያህዌ ነው የተገለጠው። ለምን? ኢያሱ ምን አደረገው? አመለከው የተገለጠለትን አካል። ስለዚህ his appearance to Joshua the son of Nun፣ ለ Joshua የተገለጠለት ማን ነው ከተባለ the angel of the Lord የተባለው የእግዚአብሔር መልአክ የተባለው። ይህ የእግዚአብሔር መልአክ ደግሞ ማን ነው? ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። Christophany ብለን የምንገልጠው ማለት ነው፣ ወይም theophany ብለን የምንገልጠው ሀሳብ ነው። እሺ፣ ስለዚህ መጽሐፈ ኢያሱ ምዕራፍ 5 ላይ ለመልአክ ስግደትን ያስተምራል ወይ? አያስተምርም። ኢያሱ ለመልአክ ነው የሰገደው? አልሰገደም። ስለዚህ ጥቅሳቸው ውድቅ ሆኗል ማለት ነው። ሌላው የማኑሄን ነው ያነሱት። ማኑሄም ጋር ስንመጣ ተመሳሳይ ነገር ነው የምናገኘው። ማኑሄም ጋራ ፍጥረታዊ የሆነ መልአክ አይደለም። ያው አቡነ ሽኖዳ እዚሁ ገጽ ላይ እንደምታዩት "His appearance to Manoah and his wife" ይላሉ። The wife of Manoah ይጠቅሱትና መጽሐፈ ኢያሱን ይናገራሉ ማለት ነው። ታች ላይ እንደዚህ የሚል ሀሳብ ያስቀምጣሉ። Then Manoah said to the angel of the Lord, "What is your name?" ከዛ ማኑሄ ይጠይቋል አይደል? መልአኩን ስምህ ማን ነው ብሎ ይጠይቋል። And the angel of the Lord said to him, "Why do you ask my name, saying it is wonderful?" He note that it was said in the book of Isaiah about the Lord in his incarnation, and his name will be called Wonderful. አሁን ስምህ ማን ነው እንድናከብር የተናገርከው ቃል በተፈጸመ ጊዜ እንድናከብር ስምህ ማን ነው ብሎ ይጠይቁታል መልአኩን እነ ማኑሄ መጽሐፈ መሳፍንት ምዕራፍ 13 ቁጥር 18 ላይ። ከዛ መልአኩ ምን ብሎ ነው የሚመልስላቸው? ስሜ ድንቅ ነው ይላቸዋል። ስሜ ማን ነው? ድንቅ ነው። እሺ፣ ድንቅ የተባለው ማን ነው መጽሐፍ ቅዱሳችን ላይ ብለን ስናጠናው ጌታችን ኢየሱስ ክርስቶስ ነው። ምኑ ጋራ? መጽሐፈ ኢያሱ ምዕራፍ 9 ቁጥር 6 ላይ ስሙ ማን ይባላል? ድንቅ፣ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሏል። እሱ ማን ነው? ጌታችን ኢየሱስ ክርስቶስ። ስለዚህ ለማኑሄ የተገለጠው ማን ነው? ራሱ ያህዌ ነው። ራሱ አምላክ ነው የተገለጠለት። ስለዚህ መልአክ የሚል ቃል ስናገኝ ብቻ ሚካኤልን፣ ገብርኤልን የምናስብ ከሆነ እንሳሳታለን፣ እንሳሳታለን። ስለዚህ መጽሐፍ ቅዱሳችንም የሚያስተምረን ለማኑሄ የተገለጠው ማን ነው? ራሱ ያህዌ ነው። ድንቅ ነው ስሜ በማለት ተናግሯል። በኦርቶዶክስ ሄደን ብናይ ኮፕቲክ ኦርቶዶክስ ቤተክርስቲያንም ለማኑሄ የተገለጠለት ማን ነው ብላ ነው የምታስተምረው? ራሱ አምላክ ነው ብላ ነው የምታስተምረው። ያው እንደምታዩት "We note that it was said in the book of Isaiah about the Lord incarnation" ብለው ኢሳይያስ 9:6 ላይ ያለውን ሀሳብ ይገልጻሉ ማለት ነው። ምክንያቱ ከተባለ ለማኑሄ የተገለጠው ማን ነው? ራሱ አምላክ ስለሆነ ማለት ነው። ስለዚህ ስንት ጥቅስ አስጣልናቸው? የኢያሱን ጥቅስ አስጣልናቸው፣ የማኑሄን ጥቅስ አስጣልናቸው፣ የበላምን አስጣልናቸው ማለት ነው። ልክ እንዳልሆነ ትክክለኛው ፍታቴን አሳየን። እሺ፣ መምህሩ አሁንም ይቀጥላሉ። በቀጣይነት ደግሞ የሚያነሱትን ሀሳብ እስቲ ሰምተን እንመለስ።
ዮሐንስ ለመልአኩ ለምን ሰገደለት የሚለውም ማንሳት አለብን። ምክንያቱም ዮሐንስ ተራ ሰው አይደለም። ከ12ቱ የጌታ ሐዋርያት መካከል አንዱ ነው። መድኃኒታችን ኢየሱስ ክርስቶስ 3 ዓመት አስተምሮታል። እንዴት 3 ዓመት ከክርስቶስ ተምሮ ለመላእክት ስግደት እንደሚገባና እንደማይገባ ሳያውቅ ተሳስቶ እንዴት ሊሰግድ ይችላል?
እንግዲህ አሁን ላይ ደግሞ መምህሩ የሚያነሱት ራዕየ ዮሐንስ ያለውን ሀሳብ ነው። እንግዲህ ራዕየ ዮሐንስ ላይ ዮሐንስ ለመልአኩ ለመስገድ ሲሞክር መልአኩ ተጠንቀቅ እንዳትሰግድልኝ ብሎታልና እሱን ሀሳብ እንግዲህ ጨንቋቸዋል። እሳቸው ብቻ ሳይሆን ብዙ ኦርቶዶክሳውያን ጨንቆታል። ለምንድን ነው ከተባለ እንግዲህ ለመልአክ ስግደት ያስፈልጋል የሚለውን ትምህርት ሙሉ ለሙሉ የሚያፈርስ ትምህርት ስለሆነ ነው። እዚህ ራዕየ ዮሐንስ ላይ ያለው እንዳትሰግድ ካለ መልአኩ ምንም ትንታኔ አያስፈልገውም፣ እንዳትሰግድ ነው። ግን እሳቸው ምን ለማድረግ ሞክሯል? ዮሐንስ ለመልአኩ ለምን ሰገደ የሚል ጥያቄ ማንሳት አለብን የሚል ሀሳብን ያነሱና ዮሐንስ ተራ ሰው አይደለም፣ ከኢየሱስ እግር ስር 3 ዓመት የተማረ ነው፣ መለኮታዊ የተገለጡለት ሰው ነው እና ሊሳሳት አይችልም ዮሐንስ የሚል ሀሳብን ያነሳሉ። ይህ ደግሞ ፈጽሞ ፈጽሞ ስህተት ነው። ለምንድን ነው የማይሳሳተው? ሰው ነው፣ ሊሳሳት ይችላል። ያው ተሳስቶ ካየ ነው። ሊሳሳት አይችልም የሚል premise ከየት ነው የምናመጣው? ተሳስቶ አይተነዋል። ሲሰግድ ተሳስቷል። ሁለተኛ ጊዜ ተሳስቷል፣ ተሳስቷል። ይህ እንደውም ያልኩት እኔ ብቻ አይደለሁም። እዚህ ጋር እንደምታዩት The Orthodox Study Bible የተሰኘ መጽሐፍ አለ። እንግዲህ ኦርቶዶክሳውያን የሚጠቀሙ፣ በተለይ Eastern Orthodox ቤተክርስቲያን የምትጠቀመው መጽሐፍ ቅዱስ ነው። ማብራሪያም አለው እና እዚህ ላይ ያለውን ራዕየ ዮሐንስ ምዕራፍ 19 ላይ፣ ራዕየ ዮሐንስ ምዕራፍ 22 ላይ ያለውን ሀሳብ እንዴት አድርገው ኦርቶዶክሳውያን ተረጎሙት የሚለውን እስቲ ላንብብላችሁ። ያው እንደምታዩት እናንተም ከታች እንደዚህ ይላል፣ "John repeats his error." ዮሐንስ ስህተቱን ምን አደረገ? ደገመ። Of attempting to worship the angel፣ መልአኩን ለማምለክ ሞከረ።
See 1910 ይላሉ። ያው 1910 ላይም ወድቆ ለማምለክ ሞክሮ ነበር። The fact is even mature Christians and leaders sometimes err። እውነታው አንዳንዴ የበሰሉ የሚያስተውሉ ክርስቲያኖች እና መሪዎችም ሊሳሳቱ ይችላሉ። But we press on to change and continue with Christ። ግን ምን እናደርጋለን? እየተለወጥን እንቀጥላለን። The command to John is worship God. The angel affirms John is a brother of the prophets. የመልአኩ command ምንድን ነው? እግዚአብሔርን አምልክ የሚል ነው። አያችሁ፣ ዮሐንስ ምን ለማድረግ ሞከረ? መልአኩን ለማምለክ ሞከረ ይሉናል። ለምን ተሳስቷል? ይኸው ለሁለተኛ ጊዜ ዮሐንስ ምን አደረገ ነው የሚሉን? ተሳሳተ ይሉናል። ኦርቶዶክሳውያን ሊቃውንቶች እንደዚህ ይላሉ። ታዲያ ዲያቆን ሄኖክ ኃይሌስ ከየት አመጡት? ይህን ትርጓሜ ከየት አመጡት? ዮሐንስ ሊሳሳት አይችልም የሚለውን ትርጉም ከየት አመጡት? ያው ተሳስቷል። መጽሐፉ ላይ እርግጥ ነው፣ እዚህም ሳንመጣ መጽሐፉ ላይ በቃ ተሳስቷል፣ ወድቋል፣ ተሳስቷል፣ እንዳታደርግ ተብሏል። እንዳታደርግ የተባለ ድጋሚ ከሰገደ ይህ ሐዋርያ ተሳስቷል። ስለዚህ የኔ ብቻ ሀሳብ ሳይሆን ኦርቶዶክሳውያን ሊቃውንትም ዮሐንስ እንደተሳሳተ ከኔ ጋራ ይስማማሉ ማለት ነው። ይሄ Eastern Orthodox ቤተክርስቲያን የምትጠቀምበት ነው። ስለዚህ ዮሐንስ እንደተሳሳተ ኦርቶዶክሳውያን ሊቃውንቶች በዚህ አይነት መንገድ አቅርቦታል ማለት ነው። ሌላው ዲያቆን ሄኖክ ኃይሌ አንድ ትችትን ያቀርባሉ። እስቲ እንስማቸው።
አንዳንዶች ሊያስተባብሉ ሲሞክሩ ዮሐንስ ለመልአኩ የሰገደው ክርስቶስ መስሎት ነበረ መጀመሪያ አላለም። ማለት መስሎ ነበር አላለም።
እንግዲህ ዲያቆን ሄኖክ ኃይሌ ሲናገሩ ማድመጥ እንደቻል ነው። አንዳንዶች ሊያስተባብሉ ሲሞክሩ ዮሐንስ ለመላኩ የሰገደው ክርስቶስ መስሎት ነበር ይላሉ አሉ። እነዚህ አንዳንዶች የሚያስተባብሉ ሰዎች እነማን የሆኑ? ዲያቆን ሄኖክ ኃይሌ ስለማን ነው እያወሩ ያሉት ብዬ ብጠይቃቸው እንግዲህ በእርግጠኝነት ከኦርቶዶክስ ውጭ ያሉ ሰዎች እንደዛ ይላሉ ለማለት ይጠቀሙበት ቃል እንደሆነ አስባለሁ። ግን እንደዛ ነው ወይ? ኦርቶዶክሳውያንስ እንደዛ ብሎ አያምኑም ወይ ብለን የምጠይቅ፣ ኧረ በጭራሽ። እነዚህ የሚያምኑ ራሳቸው ዲያቆን ሄኖክ ኃይሌ ካሉባት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮችን እስቲ ሰምተናቸው እንመለስ።
በተለይ መላእክት ሲገለጡላቸው በጣም አንደኛ መላእክት ሲገለጡ በጣም በብዙ ብርሃን፣ በብዙ grace፣ በብዙ ግርማ ስለሆነ ያንን መቋቋም ስለሚያቅታቸው የሚወድቁ አሉ፣ ራሳቸውን ስተው ምናምን። ያን ጊዜ እና የሚያነሷቸው አንዳንድ ነገሮች እንደውም መልአክ እኮ ለእኔ አትስገድ ለእግዚአብሔር ብቻ ስገድ ይላል ይላሉ። ያንን ያሉበት ምክንያት ምን መሰለ? መልአኩ ለእኔ አትስገድ ያለበትን ምክንያት መላእክት ሲገለጡ አንዳንድ ሰዎች ልምድ ከሌላቸው፣ ከዚህ በፊት መላእክት አይተው የማያውቁ ከሆነ፣ መልአኩ ሲገለጥ በጣም በብዙ ክብር ስለሆነ አምላክም ሊመስላቸው ይችላል። እነዚያ ሰዎች የተገለጠው ማን እንደሆነ ላይረዱ ይችላሉ። መልአክ መሆኑን እስኪነግራቸው ድረስ ማለት ነው። እና የተገለጠው ያ በብርሃን ውስጥ፣ በነጭ ብርሃን ውስጥ በተለያየ አገላለጥ ቢገለጡላቸውም ብዙ ጊዜ በግርማ ስለሚገለጡ ከመፍራታቸው የተነሳ መቋቋም አይችሉም፣ ይወድቃሉ፣ ይሰግዳሉ ማለት ነው። እነሱ መልአክነቱን ለመግለጥ፣ እነሱ አምላክ ነው ብለው እንዳያስቡ ለመግለጽ ሲፈልጉ ነው መላእክት እንደዛ የሚያደርጉ እንጂ መልአክ መሆኑን አውቀው ቢያከብሩት ማንም መልአክ አይናገርም።
እንግዲህ እማሆይ ዜና ማርያምን መስማት እንደቻል ነው ምንድን ነው ያሉት? መላእክት ለእኔ አትስገድ ያለበት ምክንያት ልምድ ከሌላቸው አምላክ ሊመስላቸው ስለሚችል ነው አሉ። እንግዲህ ተመልከቱ። ስለዚህ ዮሐንስ ለመላኩ ሲሰግድ መልአኩ አትስገድልኝ ያለበት ምክንያት ስለምንድን ነው ነው የሚሉት እሳቸው? ዮሐንስ መልአኩ እንደምን አስቦት ነው? አምላክ ነው ብሎ ስላሰበው ነው ይላሉ። ዲያቆን ሄኖክ ኃይሌስ ምንድን ነው የሚሉት? አንዳንዶች ለማስተባበል እንደዚህ ይላሉ አሉ። ስለዚህ አንዳንዶች የሚያስተባብሉት እነማን ናቸው ማለት ነው? እነ እማሆይ ዜና ማርያም ናቸው ማለት ነው። እንግዲህ እንደሳቸው ንግግር ከሄድን ስለዚህ የእማሆይ ዜና ማርያም ትርጓሜ ነው ልክ ወይንስ የዲያቆን ሄኖክ ኃይሌ ትርጓሜ ነው ልክ ብለን ብንጠይቅ መልሳችሁ ምን ይሆን? ስለዚህ መጀመሪያ እርስ በራሳችሁ ተስማሙ ማለት ፈልጋለሁ። ሌሎችስ ኦርቶዶክሳውያን በዚህ ጉዳይ ላይ ምን ይላሉ ካል እስቲ ወደ ኮፕቲክ ኦርቶዶክስ ቤተክርስቲያን እንሂድና አንድ ጽሁፍ ላንብብላችሁ። Father ታድሮስ ያዕቆብ ማላቲ የተሰኙ አንድ ግብፃዊ አባት አሉ፣ ጳጳስ አሉ። እሳቸው ራዕየ ዮሐንስን commentary ሰርቷል እና እዛ commentary ያቸው ላይ ገጽ 209 ላይ እንደዚህ ብሎ ያሰፍራሉ። ይህን ክፍል ማለት ነው ያብራራሉ። Pope Athanasius the Apostolic says, "The apostle thought the angel to be Christ. Therefore he wanted to worship him as a God." አያችሁ፣ አትናቴዎስ ራሱ ምን ብሎ ነው የሚያምነው? ዮሐንስ መልአኩ የተገለጠለት መልአክ ኢየሱስ እንደሆነ አስቦ ነበር። በዚህ ምክንያት መልአኩን ምን ሊያደርግ አሰበ? ሊያመልከው አሰበ ብለው ማን የተረጎመው? አትናቴዎስ። ታዲያ ዲያቆን ሄኖክ ኃይሌ አንዳንዶች ያስተባብላሉ ብሎ የተናገሩት አትናቴዎስን ነው። አያችሁ፣ አንዳንዴ በዚህ ጉዳይ ላይ በቂ የሆነ ማስረጃዎች ከሌለን ወይም በቂ የሆነ ጽሁፎችን ካላገላበጠን ዝም ማለት ነው ያለብን። ምክንያቱም እንደዚህ አይነት ስህተት ውስጥ እንወድቃለን። አንዳንዶች ሊያስተባብሉ ይሞክራሉ ብሎ ዲያቆን ሄኖክ ኃይሌ የጠቀሷቸው ሰዎች እነ እማሆይ ዜና ማርያም የሚያምኑትን ነው። ኧረ ምንሳቸው ብቻ እነ አትናቴዎስ የሚያምኑትን ሐሳብ ነው ዲያቆን ሄኖክ ኃይሌ በዚያን ሁኔታ የሚገልጡት ማለት ነው። ስለዚህ ወደ ትክክለኛው ነገር ወደ ትክክለኛው መስመር ይመጡ ዘንድ ዲያቆን ሄኖክ ኃይሌን እርምት እንዲሰጡበት በዚሁ ማሳሰብ እፈልጋለሁ። በስተመጨረሻ እንግዲህ ዲያቆን ሄኖክ ኃይሌ ያነሱት መስፈርት አለና እሱን እስቲ ሰምተን ደግሞ እንመለስ።
መልአኩ አሁንም እንዳታደርገው ተጠንቀቅ፣ እንዳትሰግድልኝ አለው። ለምን? ከአንተ ጋር ከወንድሞች ጋር የቅድሙን ደገመው። ከዛ ከነቢያትም ጋር ደግሞ አለ። ነቢያትም እንደኔው ናቸው። ከዛ የዚህን መጽሐፍ ቃል ከሚጠብቁ ጋር፣ ይህ መጽሐፍ የተባለው ዮሐንስ ራእይ፣ ይህ መጽሐፍ የተባለው መጽሐፍ ቅዱስ ሰፋ ካረግ ነው። የዚህን መጽሐፍ ቃል የሚጠብቁ ጋር አብሬ ባሪያ ነኝ አለ። ስለዚህ እንደው አንድ ሰው ለመላእክት መስገድ አልፈልግም እንኳን ካለ መስፈርቱ ተነግሮናል። ወይ እንደ ዮሐንስ መሆን አለበት፣ ወይ እንደ ዮሐንስ ወንድሞች መሆን አለበት፣ ወይ ከነቢያት አንዱ መሆን አለበት፣ ወይ የዚህን መጽሐፍ ቃል ከሚጠብቁት ጋር መሆን አለበት አትስገድልኝ ለመባል። ግን እኛ ከነዚህ ከአራቱም ውስጥ የለንበትም። ደፋር ይኖራል እኔ ነቢይ ነኝ የሚል ግን የለንበትም። አንወሻሽ ማለት ነው። የዚህ መጽሐፍም ቃል እየጠበቅን አይደለንም። አብረን ባሪያ ለመባል የሚያስችል ምስክርነትም የለን። የመጽሐፉንም ቃል አልጠበቅንም።
እንግዲህ መስፈርት አስቀመጡና ዲያቆን ሄኖክ ኃይሌ መልአኩ ከተናገረው ቃል ተነስተው መስፈርት አስቀመጡና አንድ ሰው አሉ ለመልአክ አልሰግድም ካለ መስፈርቱ ተነግሮናል። ወይም እንደ ዮሐንስ መሆን አለበት በክብር፣ ወይም እንደ ዮሐንስ ወንድሞች መሆን አለበት፣ ወይም ደግሞ ከነቢያት አንዱ መሆን አለበት፣ ወይም ደግሞ የዚህን የመጽሐፍ ቃል ከሚጠብቁ መሆን አለበት። እኛ አሉ ከነዚህ ውስጥ የለንበትም አሉ። እውነት ነው፣ እናንተ የላችሁበትም። ይሄ እዚህ ጋር ውሸት አልተናገሩም፣ እውነት ነው የተናገሩት። እኛ የለንበትም፣ ደፋር ይኖራል መቼም አሉ እኔ ነቢይ ነኝ የሚል የዚህ መጽሐፍ ቃል እየጠበቅን እኛ አይደለንም አሉ። እውነት ነው፣ እናንተ የዚህን የመጽሐፍ ቃል እየጠበቃችሁ አይደለም። ይህን ስላረጋገጣችሁልኝ እናመሰግናለን። በእውነት አሁን መስፈርቱን ያስቀመጡት ለምንድን ነው ከተባለ አንድ ሰው ለመላክ አልሰግድም ለማለት ቢያንስ ሐዋርያ መሆን አለበት ነው ሎጂኩ። እንደ ዮሐንስ መሆን አለበት ካለው ሐዋርያ መሆን አለበት፣ ወይም ነቢይ መሆን አለበት፣ ወይም ደግሞ የዚህን የመጽሐፍ ቃል መጠበቅ አለበት። እኛ ግን እየጠበቅን ስላልሆነ የዚህን መጽሐፍ ቃል እንሰግዳለን ነው ሐሳባቸው። እውነት ነው፣ እየጠበቃችሁ አይደለም። የዚህን የመጽሐፍ ቃል የተባለው ምንድን ነው? እናንብበው። ራዕየ ዮሐንስ ምዕራፍ 22 ቁጥር 9 ላይ እንደዚህ ይላል፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋራ ከወንድሞችም ከነቢያት ጋራ የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ በማለት ዮሐንስ ይነግረናል ማለት ነው። የዚህንም መጽሐፍ ቃል ከሚጠብቁ ጋር okay። የዚህን መጽሐፍ የተባለው ምንድን ነው? ራዕየ ዮሐንስ ነው እንጂ ጠቅላላ መጽሐፍ ቅዱስን አይደለም። ራዕየ ዮሐንስን ነው። እሳቸውም ራዕየ ዮሐንስን አሉና ከዛ በኋላ ጠቅላላ መጽሐፍ ቅዱስን ማለት እንችላለን የሚል ነገር ተናገሩ። ልክ አይደለም። የዚህን የመጽሐፍ ቃል ማለት ራዕየ ዮሐንስን ነው። ራዕየ ዮሐንስስ ምንድን ነው? የመጽሐፉ ሐሳብ ምንድን ነው ከተባለ ስለ መጨረሻው ዘመን የሚሆኑት ነገሮች ምልክቶችን ማሳየትና የሚመጣ አካል አለ፣ ጌታ ኢየሱስ ክርስቶስ ይመጣል ነው። ታዲያ ይህን አንጠብቅም ወይ? እኛ እንጠብቃለን። ትንቢቶቹ እየተፈጸሙ ነው ብለን እንጠብቃለን። ገና የሚፈጸሙ ትንቢቶች አሉ ብለን እንጠብቃለን። ዋናው ግን የመጽሐፉ አጀንዳ የራዕየ ዮሐንስ ዋናው ሐሳቡ ምንድን ነው? ኢየሱስ ክርስቶስ ይመጣል ነው። ታዲያ ይህን አንጠብቅም ወይ? እንጠብቃለን። ይህን እንጠብቃለን ማለት ድፍረት ነው ወይ? አይደለም። እንደውም አልጠብቅም ማለት ነው ድፍረት። መቃወም እንደውም እሱ ነው። ራዕየ ዮሐንስ አድርግ አታድርግ የሚል ሐሳብ የያዘ መጽሐፍ አይደለም። ራዕየ ዮሐንስ ላይ ድል ስለመንሳት ነው የሚናገረው። ኢየሱስ ክርስቶስ ስለመጠበቅ ነው የሚናገረው። በሰማይ ያለውን አምልኮ እንድናፍቅ ነው የሚያደርገው። ታዲያ ይህን መጽሐፍ ቃል አንጠብቅም ወይ? እንጠብቃለን። እኛ እናንተ ብላችኋል፣ አንጠብቅም ብላችኋል። እንግዲህ አንጠብቅም ካላችሁ ምንም ማድረግ አንችልም። እኛ ግን እንጠብቃለን። የዚህን መጽሐፍ ቃል እንጠብቃለን። ራዕየ ዮሐንስ ይፈጸማል ብለን እንጠብቃለን። ሐሳቡ ይሄ ነው፣ ሌላ ነገር አይደለም።
ይሄ አትስረቅ፣ አትግደል፣ አታመንዝር የሚል ሐሳብ አይደለም ራዕየ ዮሐንስ ላይ ያለው። ራዕየ ዮሐንስ አጠቃላይ መጽሐፉ ነው የምላቸው። አጠቃላይ መጽሐፉ ምንድን ነው እንድንጠብቅ የተፈለገው? ጌታ ኢየሱስ ክርስቶስን ነው እንድንጠብቅ የምንፈልገው። መንፈሱና ሙሽራይቱ ና ይላሉ። የተጠማ ማንም ይኖር ይምጣ ይጠጣ። ታዲያ አንጠብቅም ወይ? እንጠብቃለን። በደንብ ነው የምንጠብቀው። ስለዚህ ስለምንጠብቅ ለመላኩ እንሰግዳለን ወይ? አንሰግድም። ለምን? መልአኩ ራሱ ስላለ እንዳትሰግድ። ታዲያ ስግደት ለማን ነው ብለን መልአኩ ስንጠይቀው ለእግዚአብሔር ስገድ አለኝ። ይህን ነው የምንይዘው። ስለዚህ መልአኩን የምትወዱ ከሆነ መልአኩ የሚለውን ማድረግ ነው፣ እንዳታደርጉ ነው። የተሳሳተውን ሳይሆን የምናየው የጸናውን ነው የምናየው። እና በጣም ደግሞ የገረመኝ ነገር ዲያቆን ሄኖክ ኃይሌ መልአኩ አትስገድልኝ ቢለንም አሉ እኛ ከመስገድ ወደ ኋላ አንልም አሉ። እስቲ እንስማቸው።
መልአኩ አትስገድልኝ ቢለንም እኛ እንሰግዳለን። በነገራችን ላይ ቢለንም እንሰግዳለን።
ይሄ ደግሞ በጣም የድፍረት ንግግር ነው። ግን መጀመሪያ ላይ ምንም ብለውናል? የዚህን መጽሐፍ ቃል አንጠብቅም ብለዋል አይደል? ታዲያ ካልጠበቁ እውነት ነው። አንዱ የዚህ መጽሐፍ ቃል ምንድን ነው? እንዳትሰግድልኝ ነው አይደል? እንዳትሰግድልኝ ነው። ስግደት ለእግዚአብሔር ነው የሚል ሐሳብ ነው ያለው። እሳቸው ግን ምን አሉ? መልአክ አትስገድልኝ ቢለንም እኛ እንሰግዳለን። በነገራችን ላይ እሱ ቢለንም እንሰግዳለን እኛ አሉ። ታዲያ ይሄ አመፅ አይደለ ወገኖች? መታወር አይደለም ወይ? መንፈሳዊ እስራት አይደለም ወይ? መልአኩ እንዳትሰግድ ቢልም አሉ እኛ ከመስገድ ወደ ኋላ አንልም፣ አንሰማውም አይነት ንግግር ነው። እንደዚህ ለእግዚአብሔር ቃል ልብን መስጋት ከወዴት ይገኛል? ለዚህ ነው ወንጌል ለኦርቶዶክሳውያን ምንለው። ለዚህ ነው የኦርቶዶክስ እንግዲህ ትላልቅ የሚባሉ አገልጋዮች እንግዲህ ዲያቆን ሄኖክ ኃይሌ በጣም ትልቅ አገልጋይ ናቸው። በእውቀትም ጥሩ እውቀት ያላቸው ከሌሎቹ የተሻሉ እንደሆኑ አስባለሁ። በሚጽፏቸው መጽሐፎች፣ በሚናገሯቸው ንግግሮች የተሻለ እውቀት ያላቸው ሰው እንደሆኑ አምናለሁ። ግን በዚህ ጉዳይ ላይ ግን እንደዚህ እሳቸው ሲስቱ ካየን ታዲያ ከእሳቸው በታች ያሉ ደግሞ ምዕመናኖች ቢሳሳቱ አይገርመንም። እንደዚህ አይነት ለእግዚአብሔር ቃል መሸፈት፣ መልአክ እንዳትሰግድ እንኳን ቢለኝ አልሰማውም እሰግድለታለሁ ማለት እኮ አመፀኝነት ነው፣ አመፀኝነት ነው። ታዲያ አንድ ሰው መልአክን ወዳለሁ የሚል ከሆነ፣ ገብርኤልን ወደዋለሁ፣ ሚካኤልን ወደዋለሁ ካለ፣ ገብርኤል እንዳታደርግ እያለው አይ አልሰማህም ካለው እውነት እየወደዳችሁ ነው? መላእክቶችን ትወዳላችሁ ወይ? አትወዱም። መልአክን መውደድ ማለት መላእኮች የሚሉትን እሺ ማለት ነው፣ ማድረግ ማለት ነው። ለምን? ፍቅር የሚገለጠው በምንድን ነው? በመታዘዝ ነው። ፍቅር የሚገለጠው በዛ ነው። ስለዚህ ከዚህ አይነት እስራት ተወጡ ዘንድ ኦርቶዶክሳውያን ጥሪያችንን እናቀርባለን። እኛስ መልአኩ እንዳለው ለእግዚአብሔር ስገድ እንላለን። ጸጋና ሰላም ይብዛላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ባለፈው እንደምታስታውሱት አንድ ማስታወቂያ ወደ እናንተ አድርሼ ነበር። ለሚቀጥለው ዓመት እንግዲህ የቤት ኪራይና የ production ወጪዎችን ለመሸፈን የእናንተን እገዛ ጠይቄ ነበር። በዛ እንግዲህ ቪዲዮ መሰረት ለ4 ወር የሚያክል donation ስላደረጋችሁልኝ በጣም እናመሰግናለን። ግን አሁንም ስለሚቀረን የ8 ወር ይቀረናል። ያው የአንዱን ዓመት በዚህ ወር ላይ ነው ማሰባሰብ ያለብን፣ ምክንያቱም የሚቀጥለውን ዓመት በነፃነት ለማገልገል ማለት ነው። እና የ8ቱን ወር cover ማድረግ አሁንም ገና ስለሚቀረን እሱን እንድትተባበሩን በጌታ ፍቅር እንጠይቃለን። ደግሞ ስለምታደርጉት መልካምነት፣ ሁልጊዜ ከኛ ጎን ስላላችሁ፣ ስለምታሳዩን ቸርነት እናመሰግናችኋለን። ጸጋና ሰላም ይብዛላችሁ።